ምግብ በአግባቡ ካልተፈጨ ህመምን ይፈጥራል። የምግብ መፈጨት ላይ ዋና ተዋናይ የሆነው ጨጓራችን ስራውን በአግባቡ እንዳይሰራ የሚያደርጉ ብዙ ምክንያቶች አሉ። በዛሬው የአዲስ ሕይወት ወቅታዊ ልዩ ጥንቅራችን የምግብ አለመፈጨት dyspepsia ወይም የጨጓራ ስራ መስተጓጎል ይሆናል።
አመሰግናለሁ። ስሜ ዶክተር አቤል ግርማ ይባላል። በሙያዬ የውስጥ ደዌ ስፔሻሊስት እንዲሁም የአንጀት የጨጓራና የጉበት ሕክምና sub specialist ሐኪም ነኝ። በአሁኑ ሰዓት በየካቲት 12 ሆስፒታል የሕክምና ኮሌጅ እና በላንሴት ጠቅላላ ሆስፒታል በሙያዬ እያገለገልኩ እገኛለሁ። የጨጓራ ህመም እንግዲህ ጨጓራ የሚሰራቸው ልዩ ልዩ ስራዎች አሉት። ከነዛ ስራዎች በተለያየ ምክንያት መስተጓጎል ሲኖር ወይም ደግሞ ተፈጥሯዊ ከሆነው ሂደት ውጭ የሆነ ነገር በሚከሰትበት ጊዜ በህመምተኛው ላይ የተለያዩ ምልክቶችን የሚያመጣ እና ለተለያዩ ውስብስብ ችግሮች ሊዳርግ የሚችል የህመም አይነት ሆኖ በተለምዶ የጨጓራ ህመም ብንለውም በሕክምናው ግን ቦታው ጨጓራም ላይ ያለ የመጀመሪያዎቹ ውስን ሴንቲሜትሮች ላይ ቀጭን አንጀቱ ላይ ወይም ደግሞ የምግብ ቱቦ መውረጃው ከጨጓራ ጋር የሚገናኝበት ቦታ ላይ የሚከሰት ህመም በሙሉ የጨጓራ ህመም ብለን ልንጠራው እንችላለን። የጨጓራ ህመም አይነቶች አሉት። የ whole ስም ነው፣ ጠቅላላ ስም ነው የጨጓራ ህመም የሚለው አይነትና ደረጃዎች አሉት። ይሄ ምንድን ነው? አንደኛው gastritis የምንለው ወይም ደግሞ የጨጓራ መቆጣት የምንለው አለ። ብዙ ጊዜ ይሄ ወደ መጀመሪያው የህመም ደረጃ የምናየው ነው። በቀጣይ ይሄ gastritis ወይም መቆጣት የምንለው በሂደት ወደ ulcer ነት ሊቀየር ይችላል። Ulcer ማለት የጨጓራ ቁስለት ማለት ነው። የጨጓራ ቁስለት የምንለው የተወሰነው ከጨጓራችን ወይም ከአንጀታችን የመጀመሪያው ክፍል እንዳልኩት የላይኛው ክፍል የተወሰነ ቦታ ላይ የመላጥ አይነት ነገር ሲኖር የጨጓራ ቁስለት አለ እንላለን። ስለዚህ የጨጓራ ቁስለት ወይም ulcer ሁለተኛው የጨጓራ ህመም አይነት ነው። ሌላኛው የጨጓራ ህመም የጨጓራ እጢዎችና ካንሰሮች ናቸው። እነሱም የጨጓራ ህመም በሚል ውስጥ ነው የሚካተቱት። ሌላ እንደ አራተኛ እንደ ጨጓራ ህመም ልናየው የምንችል አሲድ ከጨጓራችን ወደ ላይ ወደ ምግብ ቱቦ፣ ምግብ የሚያወርድ የምግብ ቱቦ ወይም ጉሮሮ የምንለው ወደዛ በሚወጣበት ጊዜ reflux disease እንለዋለን። ይሄም ሌላ የጨጓራ ህመም አይነት ነው። በህመም ደረጃ እነዚህ ናቸው። በመንስኤ ደረጃ እኛም ሀገር በብዛት የምናየው ከጨጓራ ባክቴሪያ ጋር ተያይዞ የሚመጣ የጨጓራ ህመም ወይም ደግሞ ሌሎቹ ደግሞ ከማስታገሻ የተለያዩ ለህመም ማስታገሻነት የሚወሰዱ መድኃኒቶች አሉ። ከእነሱ ጋር ተያይዞ የሚመጣ የጨጓራ የህመም አይነት አለ። በብዛት የምናያቸው እነዚህን ነው። አንዳንዴ ግን አሁን ከገለጽኳቸው የጨጓራ ህመም አይነቶች በተለየ ጨጓራው ላይ ምንም አይነት ችግር ሳይታይ ህመምተኛው ግን የጨጓራ የህመም ስሜቶች የሚኖሩበት በህክምና አጠራር functional dyspepsia ነው የሚባለው። አሁን ያልናቸውን አይነት ነገሮች ጨጓራው ላይ አይታዩም። ህመምተኛው ግን የጨጓራ ስሜት ምልክቶችን ይኖሩታል። ይሄ functional dyspepsia እንለዋለን። በዓለምም በእኛም ሀገር ደረጃ በብዛት የሚታየው ይሄኛው ነው። ይሄ ነው የሚባል ቁስለትም ሳይኖረው የጨጓራ ባክቴሪያም ሳይኖር ስራዎች ሲስተጓጎሉና ምልክቶች ብቻ ሲኖሩት functional dyspepsia እንለዋለን። ሁለቱ ትልቅ መንስኤዎች የጨጓራ በዓለምም እንደኛ ሀገርም የጨጓራ ባክቴሪያ፣ በሁለተኛ ደረጃ ለህመም ማስታገሻነት የሚወሰዱ በዋናነት። ከዚህ በተጨማሪ ግን ለምሳሌ ለሱስ ተጋላጭ መሆን፣ አልኮል በብዛት መውሰድ፣ ሲጋራ ማጨስ አጋላጭ መንስኤዎች ናቸው። አመጋገብን በተመለከተ ከፍተኛ የሆነ የቅመማ ቅመም የበዛበት፣ ቅባት የበዛበት አመጋገብን መመገብ፣ ከፍተኛ የሆነ ውፍረትም ቅድም reflux ላልኩት ህመም አጋላጭ መንስኤዎች ናቸው። ከነዚህ በተጨማሪ ግን ከፍተኛ የሆነ stress፣ ጭንቀት፣ psychological የሆነ ጭንቀትም ሊሆን ይችላል። ከዛ ባለፈ ግን ከህመም ጋር በተያያዘ ለምሳሌ በጣም የተለመዱት ulcer፣ የጨጓራ ulcer አጋላጭ የሆኑ የህመም አይነት የምንላቸው አሉ። ለምሳሌ burn፣ የሰውነት መቃጠል እና ጭንቅላት ላይ አደጋ በሚደርስበት ጊዜ በዚህ ምክንያት ሆስፒታል የተኙ ሰዎች አብዛኞቹ ለጨጓራ ulcer እና መድማት ተጋላጮች ናቸው። ሌሎቹም ቢሆኑ ተጓዳኝ የምንላቸው ቋሚ ህመሞች እንደ ስኳር፣ የኩላሊት ድክመት፣ የጉበት በሽታ፣ እነዚህ በሙሉ ከሌላው ሰው በተለየ አንድን ግለሰብ ለጨጓራ ህመም ተጋላጭ ሊያደርጉት ይችላሉ።
ሚኪያስ እባላለሁ።
በድሉ ሚካኤል እባላለሁ።
እያሱ አዳነ እባላለሁ።
ስሜ ቢሹ አስፋው ይባላል።
ያው አልኮል ነገር ምናምን የምጠጣ ከሆነ ጨጓራዬን ያመኛል። በተረፈ እኔ በበኩሌ ምግብ በልቼ የሚያመኝ ነገር የለም።
አንደኛ ቅባት ነገር አበዛለሁ። ከምግብ እሱን ከበላሁ በኋላ ቅባት ነገር ይበዛል። አንዳንድ ጊዜ ወደ ጠበል ካልዳንኩ ወደ ጤና ጣቢያ እሄዳለሁ፣ እታከማለሁ።
የአመጋገብ ችግር፣ ሰዓትን ጠብቆ አለመብላት፣ እንዲሁም ደግሞ አንዳንዴ ያው ብዙ ጊዜ ምግቦች የሚወስዷቸው ምግቦችን የሚመቻቸው ሰዎች የሚመቻቸው ምግብ አለመውሰድ።
አዎ፣ አንደኛው ነገር የምንበላውን ምግብ መምረጥ ነው፣ መምረጥ አለመቻል ነው። ሁለተኛው ነገር ደግሞ እነኚህ የተበከሉ ምግቦች ሊሆኑ ይችላሉ። መጠጥ፣ አልኮል መጠጥ ሊሆን ይችላል። ሲጋራ ማጨስ በራሱ እንደዚህ አይነት ችግር ያመጣል።
ያው ብዙ ጊዜ ትልቅ ሰው ላይ የሚከሰት ህመም ህፃናት ላይ የማይከሰት አድርገን እንወስደዋለን። ያ የተሳሳተ አመለካከት ነው። ልጆችም ላይ ሊከሰት ይችላል። ጨጓራ ባክቴሪያ በተለይ መጀመሪያ ጊዜ አብዛኛው ሰው የሚያዘው በልጅነት እድሜ ነው። በሂደት እድሜ እየጨመረ በሄደ ቁጥር ግን የመያዝ እድሉ ከሰው ወደ ሰው የሚተላለፍ ስለሆነ ይጨምራል። ስለዚህ አብዛኛው በጣም የተለመደ መንስኤ ነው ስላልን የጨጓራው ስርጭትም ይሄንን ይከተላል። በዚህ ምክንያት እድሜው እየጨመረ ሲሄድ አንድ ሰው ለጨጓራ ህመም ተጋላጭነቱ መንስኤዎቹም እየጨመሩ ነው የሚሄዱት። ከዛ በተረፈ ግን ሴቶችም ጋር ወንዶችም ጋር ሊከሰት የሚችል፣ በየትኛውም የእድሜ ክልል ሊከሰት የሚችል ህመም ነው። ምናልባት ትኩረት ማድረግ የሚኖርብን እድሜው የገፋ ሰው ላይ፣ እድሜው ከ45 ዓመት ለምሳሌ በላይ የሆነ ሰው ላይ ለመጀመሪያ ጊዜ የጨጓራ ህመም ምልክቶች ሲያሳይ እንደ ሌሎቹ ሰዎች ወይም ደግሞ በወጣትነት እድሜ እንዳለ የጨጓራ ህመም አቅለን የምናየው አይሆንም። ምክንያቱም ለሌሎች የጨጓራ ህመም ምልክት የሚያሳዩ ግን ደግሞ ከእጢ ጋር ከካንሰር ጋር ግንኙነት ላላቸው ህመሞች የመጀመሪያ ምልክት ሊሆን ስለሚችል በዛ መንገድ ልናየው እንችላለን። እድሜን በተመለከተ አንድ ሰው ላይ ሁለት ሶስት አይነት ምልክቶች ሊኖሩ ይችላሉ። ከሰው ሰው ሊለያይ ይችላል። በጣም የተለመደው ምልክት ግን በላይኛው የሆዳችን ክፍል አካባቢ የሚኖር የማቃጠል ወይም ደግሞ ምቾት የመንሳት ስሜት ይኖራል። ይሄ ህመም አንዳንዴ ወደ ጀርባችን ሊሄድ ይችላል፣ ወደ እጃችን ሊሄድ ይችላል። የማቃጠል ስሜቱ በምግብ ሊባባስ ይችላል እንደ ህመሙ እንዳለበት ቦታ። አንዳንዴ ደግሞ በምግብ የመሻሻል፣ ምግብ ሲወስዱ ህመሙ የመቀነስም ባህሪ ሊኖረው ይችላል። ይሄ አይነቱ ነው የሚወስነው። ቦታው የጨጓራ ህመሙ ወይም ደግሞ አልሰር ከሆነ ያለበት ቦታ ነው የሚወስነው። ሌላው ምልክት የምግብ አለመፈጨት ወይም ደግሞ ኢንዳይጀሽን የሚባለው ነው። አንድ ሰው ምግብ ከወሰደ በኋላ ይቆያል፣ ሆዴ ላይ እንደጠገብኩ የመቆየት ስሜት አለ፣ ያለመፈጨት ስሜት አለ በሚል ሊገልጸው ይችላል የጨጓራ የህመም ስሜቱን። ሌላኛው የማቅለሽለሽ፣ የማስመለስ እና የምግብ ፍላጎት መቀነስ ሌሎቹ ምልክቶቹ ናቸው። የአየር መብዛት አሁን ማስገሳት ሊሆን ይችላል። አንዳንዴ ስቅታ፣ ተደጋጋሚ ስቅታ ሊኖር ይችላል አልሰር በሚኖርበት ጊዜ። ሌሎቹ ምልክቶች እንደ ህመሙ ደረጃ በከፋ ጊዜ ደግሞ ደም ማስተፋት ሊኖር ይችላል። ደም ሲያስመልስ የምንጠብቀው ቀይ ደም ላይሆን ይችላል። የቡና አተላ አይነት ነገር ሊያስመልሰን ይችላል። በሰገራ ደግሞ ደም ሊቀላቅል ይችላል። ከጨጓራ የተነሳ ደም ሰገራ ጋር ሲቀላቀል ቀይ ደም አይደለም አሁንም መጠበቅ ያለብን፣ የሰገራ መጥቆር ሊሆን ይችላል ምልክቱ። ክብደት መቀነስ፣ እነዚህ የደም ማነስ፣ እነዚህ እንደ ህመሙ ደረጃ የከፋ በሚሆንበት ጊዜ የምናያቸው የጨጓራ ህመም ምልክቶች ናቸው። ሌላኛው አሲድ ወደ ላይ በሚመጣ ጊዜ ይሄ በጡት መካከል ያለው አጥንት ከጀርባ የማቃጠል ስሜት፣ ኮምጣጣ ጣዕም ያለው ፈሳሽ አፋችን ድረስ መምጣትና መሙላት፣ ጠዋት ጠዋት ስንነሳ የምላሳችን የኋለኛው ክፍል ነጭ ነገር ወይም ደግሞ ቢጫ ነገር፣ ቢጫ color መያዝ፣ ጠዋት ጠዋት አልፎ አልፎ ማሳል፣ ጉሮሮ መከርከር፣ አሲድ ወደ ላይ በሚመጣ ጊዜ ደግሞ የሚመጡ ምልክቶች ሊሆኑ ይችላሉ ማለት ነው።
አንዳንዴ ከጓደኞች ያየሁት ምንድነው፣ ውሃ በብዛት መጠጣትን መክረ ሲሉ አያለው። ውሃ እንዲሁ ደግሞ ሀብሀብ እና fruit ነገሮችን።
ያው ከማይስማማቸው ምግብ መራቅ።
ቅባት ነገር የበዛ ነገር ያለመመገብ።
አዎ፣ ሰዎች ጨጓራ በመሰረቱ ያው treatment ነው እንዴ፣ ብዙ ጊዜ እንደማየው የራስ ሕክምና ነው። ብዙ ጊዜ በመድኃኒት ለመታከም ከመሞከር ይልቅ ራሳቸውን በምግብም በሚጠጡት ነገርም ራሳቸውን ቢያክሙ ጨጓራውን መቆጣጠር ይቻላል።
ምንድነው፣ አንድ ሰው እነዚህን ምልክቶች በሚያይበት ጊዜ ወደ ሕክምና ቦታ መሄድ ይኖርበታል። ምክንያቱም በሶስት ዋና ዋና ምክንያቶች ምርመራ ያስፈልጋል። አንደኛ ይሄ አሁን ያልናቸው ስሜቶች ወይም ምልክቶች በእርግጥም የጨጓራ ስሜት ናቸው ወይ? ይሄን የምልበት ምክንያት ምንድን ነው? ሌሎቹ የጨጓራ ህመም ያልሆኑ ግን ደግሞ ምግብ ከመፍጨት ጋር የተያያዙ የሰውነት ክፍሎች አሉን። ለምሳሌ ቆሽት አለ፣ ጉበት አለ፣ የሐሞት ከረጢት አለ። እነዚህ የሰውነት ክፍሎች ጋር የሚከሰት ህመምም ከጨጓራ ህመም ጋር ተመሳሳይ ምልክት፣ ለምሳሌ ሐሞቱ ከረጢት ውስጥ ጠጠር ያለ ሰው ልክ የጨጓራ ስሜት አይነት ምልክቶችን ሊያሳይ ይችላል። በዚህ ምክንያት መጀመሪያ ህመሙ ጨጓራ ነው ወይ፣ የጨጓራ ህመም ነው ወይ የሚለውን ለማረጋገጥ፣ ሁለተኛ እሱን ካወቅን በኋላ መንስኤው ምንድን ነው የሚለውን ለይቶ ሕክምና ለማድረግ፣ በሶስተኛ ደረጃ ደግሞ አይነትና ደረጃውን ለመለየት ስለሚያስፈልግ እነዚህ ነገሮች በሚያጋጥሙት ጊዜ አንድ ሰው ወደ ሕክምና ቦታ መሄድ ይኖርበታል። የሕክምና ሂደቱ ያው በመጀመሪያ ታካሚውና ሐኪሙ በሚያደርጉት ቃለ ምልልስ የሚጀምር ነው የሚሆነው። ምልክቶቹን በተመለከተ አካላዊ ምርመራ ይደረጋል። በመቀጠል ግን የላብራቶሪ ምርመራዎች ሊያስፈልጉ ይችላሉ። ለምሳሌ ጨጓራ ባክቴሪያ የተለመደ ነው ብለናል። እሱ ከሆነ እሱን ለማወቅ የሚደረጉ ምርመራዎች አሉ። ቅድም እንዳልኩት አስፈላጊ በሆነ ጊዜ ቅድም ያልናቸው ሌሎች ከሐሞት ከረጢት ጋር፣ ከቆሽት ችግር ጋር የተያያዘ አለመሆኑን ለማረጋገጥ የሚረዱ ምርመራዎች አልትራሳውንድን ጨምሮ የሚደረጉ ምርመራዎች ይኖራሉ። ለሁሉም ህመምተኞች ባይሆንም የኢንዶስኮፒ ምርመራ የሚያስፈልጋቸው ደግሞ ህመምተኞች ይኖራሉ።
ያው በተቻለ መጠን ሰው የማይስማማውን ነገር ባይመገብ፣ ሰዓቱን ጠብቆ ቢመገብ፣ እንዲሁ ደግሞ ውሃ አዘውትሮ ቢጠጣ የተሻለ ነው ብዬ አስባለሁ።
እና አልኮል መጠጦችን መቀነስ፣
ሕክምና ያለማግኘት።
አዎ፣ ትልቁ ነገር ያው ጥንቃቄ ነው። እንግዲህ ጥንቃቄ የሚበላውን ምግብ መምረጥ ነው፣ የሚጠጣውን ነገር መምረጥ ነው። እነዛን ካደረገ የጨጓራ ህመም አይመጣም አይባባስም ብዬ አስባለሁ።
ወደ ሕክምናው ስንመጣ ያው የምንጀምረው የአኗኗር ዘይቤያችንን በማስተካከል ነው የሚሆነው። ወይም ደግሞ life style ኣችን ላይ ለውጥ ማድረግ ይኖርብናል። ይህም ምንድን ነው? መጀመሪያ ህመሙን የሚያባብሱብን ምግቦች መለየት ያስፈልጋል። ምግብን በተመለከተ በሕክምናው ለሁሉም የጨጓራ ህመምተኛ የማይመከሩት ችግር ከተፈጠረ በኋላ ቡና መጠጣት፣ አልኮል እና ሲጋራ ናቸው። እነዚህ የቁስልን ሕክምናም እየተደረገ እንዳይድን ያደርጋሉ ይህንን የሚወስዱ ሰዎች። ከዚህ በተረፈ ምናልባት ቅባትነት፣ በጣም ቅባት የበዛ ከሆነ ወይም ደግሞ ቅመሞች የበዙበት ምግብ አንዳንዴ አሲድም ወደ ላይ እንዲመጣ የማድረግን ባህሪ ስላላቸው እነሱም የማይመከሩ ይሆናሉ። ሌሎችን ምግቦች በተመለከተ ግን ይሄ ምግብ የጨጓራ ህመም ያባብሳል፣ ይሄኛው የተሻለ ነው ለማለት በሁሉም ሰው ተመሳሳይ ስለሆነ አስቸጋሪ ነው የሚሆነው። ህመምተኛው በግሉ ለሱ የሚስማማውንና የሚረብሸውን ምግብ መለየት ይኖርበታል ማለት ነው። አሁን ከገለጽኳቸው ውጭ ያሉትን። አሁንም አኗኗር ዘይቤ ሳንወጣ ከፍተኛ ክብደት ያላቸው ሰዎች ክብደት እንዲቀንሱ ይመከራል። አሲድ ወደ ላይ የመምጣት ምልክቶች በሚኖሩ ሰዓት ደግሞ እራታችን የምንበላበት ሰዓትና የምንተኛበትን ሰዓት ማራራቅ አስፈላጊ ነው። ለምሳሌ እራታችንን በጊዜ በልተን ቆየት ብለን መተኛት ሊሆን ይችላል። እንደበላን የምንተኛ ከሆነ ግን ይህን ስሜት ማባባስ ስለሚኖረው ማለት ነው። ሌላኛው ትራስን ከፍ አድርጎ መተኛት፣ በግራ መተኛት፣ ሌሎቹ ከአኗኗር ዘይቤ ጋር አብረን ልናያቸው የሚገቡ የህክምና አይነቶች ናቸው። ከዚህ ባለፈ በመድኃኒት የሚደረግ ህክምና ይኖራል። እሱም አንደኛ ምልክቶቹን ለማከም የሚጠቅም የጨጓራ የአሲድ መጠንን ለመቀነስ የሚሰጡ መድኃኒቶች ይኖራሉ። በሁለተኛ ደረጃ መንስኤውን፣ ለምሳሌ የጨጓራ ባክቴሪያ ከሆነ እሱ መታከም ይኖርበታል። ለእሱ የሚሰጡ መድኃኒቶች ይኖራሉ። ከመድኃኒት ጋር ተያይዞ የመጣ ከሆነና መድኃኒቶችን ማቆም የሚቻል ከሆነ ከሐኪም ጋር በመመካከር እነዛን መድኃኒቶች መቀየር ወይም ደግሞ ማቆም አስፈላጊ ሊሆን ይችላል። ደረጃው የከፋ ሲሆን ቅድም እንዳልኳቸው ለምሳሌ ደም መትፋት ምን በሚኖርበት ጊዜ በ endoscopy አማካኝነት የሚደረጉ ሕክምናዎች ይኖራሉ ደሙን ለማቆም። እንደ መጨረሻ ደረጃ ደግሞ በቀዶ ጥገናም በጣም ውስን ለሆኑ ህመምተኞች የመጨረሻው የሕክምና አማራጭ ተደርጎ ይወሰዳል። ለምሳሌ የጨጓራ ቁስለት ከሆነ በ endoscopy ታይቶ የተረጋገጠ የጨጓራ ቁስለት ያለው ሰው መንስኤውን በማከምና አሲድን ለረጅም ጊዜ በሚወሰድ መድኃኒት በመቀነስ ሙሉ በሙሉ ሊድን ይችላል። ነገር ግን የህመም ስሜት መሰማት በማንኛውም ሰዓት ከዛ በኋላ ሊኖር ይችላል። Functional ያልነው አይነት የህመም አይነት ለምሳሌ የተለያዩ አይነት መድኃኒቶች በመቀያየር ለረጅም ጊዜ የሚሰጥ ሕክምና ሊፈልግ ይችላል። ከዳነ በኋላም ደግሞ አንድ ሰው አሁን ያልናቸውን ከሰው ሰው ቢለያይም የሚያባብሱ የምንላቸውን አይነት ምግቦች በሚመገብ ጊዜ የህመም ስሜት ይሰማዋል። ግን ከውስጥ አሁን እንዳልኩት አይነት ችግር ካልኖረ በስተቀር ለተወሰነ ጊዜ አመጋገቡን በማስተካከል ሊጠፉ የሚችሉ ጊዜያዊ የሆኑ ምልክቶች ናቸው። የጨጓራ ህመም ምልክቶች ናቸው እንጂ ውስጥ ላይ ምርመራ ብናካሂድ ይሄ ነው የሚባል ችግር ላናገኝባቸው የምንችል ማለት ነው። ውሃን ለምሳሌ በተመለከተ ምግብ ስንበላ የተወሰነ ዘይት፣ ቅባት ሊኖረው ይችላል እና በልተን እንደጨረስን ውሃ በምንጠጣበት ጊዜ ውሃና ዘይት አይቀላቀልም። ስለዚህ ዘይቱ ከላይ ነው የሚሆነው። ስለዚህ ጨጓራችንም ላይ ውስጥም እንደዛ ነው የሚሆነው። ውሃ በብዛት ወዲያው የምንጠጣ ከሆነ ዘይቱ ከላይ ይሰፋል። ይሄ በሚሆንበት ጊዜ ቅድም ይሄ ወደ ላይ መመለስ የቃር አይነት ነገሮች ሊያመጣ ይችላል። በራሱ የጨጓራ ህመም መንስኤ አይሆንም፣ ምልክቶችን ግን ያባብሳል። በምንመገብበት ጊዜ ቶሎ እንግዲህ የምግብ መፍጨት የሚጀምረው በአፋችን ውስጥ በጥርሳችን አማካኝነት በማላመጥ ነው። በበቂ ሁኔታ ምግብን ሳይታኘክ የሚወርድ ከሆነ ጨጓራችን ላይ በመጠኑም ቢሆን ተጨማሪ ስራዎች ይኖራሉ ማለት ነው። ይሄም በራሱ የጨጓራ ህመም መንስኤ አይሆንም። ነገር ግን የጨጓራ ህመም ያለባቸው ሰዎች ላይ ግን የምግብ ያለመፈጨት ስሜትን ሊጨምር ይችላል ማለት ነው። ስለዚህ ሊያባብሱ የሚችሉ ወይም ደግሞ ስሜቱን ሊያገዝፉ የሚችሉ ልማዶች ናቸው እነዚህ በዋናነት ከመንስኤነት ይልቅ ማለት ነው።
እንደ ኢትዮጵያ ያሉ የንጹህ ውሃና የምግብ እጥረት ባለባቸው ሀገራት የጨጓራ ባክቴሪያ በስፋት ይገኛል። በመሆኑም መንስኤውን፣ መፍትሄውን፣ ሕክምናውንና መከላከያ መንገዶቹን በተመለከተ የአንጀትና የጨጓራ sub specialist የሆኑት ዶክተር ዳንኤል ግርማ ያብራሩልናል። አብራችሁን ቆዩ።
የጨጓራ ባክቴሪያ ማለት በአይናችን ማየት የማንችል ተህዋስ ነው። የጨጓራ ባክቴሪያ ልክ እንደ ሌሎች ባክቴሪያዎች የጨጓራ ባክቴሪያ በተለምዶ ያለው ያው እኛ የምንጠቀምበት ስም ነው፣ H. pylori ወይም ደግሞ Helicobacter pylori ይባላል በሕክምና አጠራሩ። ከሌሎች ባክቴሪያዎች የሚለየው ምንድን ነው? አብዛኞቹ ባክቴሪያዎች ጨጓራችን ውስጥ ለረጅም ጊዜ ለመቆየት ይቸገራሉ። አሲድ፣ ከፍተኛ አሲድ ስላለ ስለሚገላቸው። የጨጓራ ባክቴሪያ ግን ይሄንን አሲድ ተቋቁሞ ጨጓራችን ውስጥ ለረጅም ጊዜ መቆየት የሚያስችል ልዩ ባህሪ ያለው የጀርም አይነት ነው የጨጓራ ባክቴሪያ ማለት። መተላለፊያ መንገዶቹ ያው እንደ አብዛኞቹ ጀርሞችና ተዋሳያን ከሰው ወደ ሰው ነው የሚተላለፈው። አንድ የጨጓራ ባክቴሪያ ያለበት ሰው ሽንት ቤት በሚጠቀም ጊዜ ከሰገራ ጋር አብሮ ባክቴሪያው ሊወጣ ይችላል። አንደኛ። ሁለተኛ ጨጓራ ውስጥ ያለ ፈሳሽ አሁን በትውኪያ ምክንያት ቢወጣ የጨጓራ ባክቴሪያውን ይዞ ይወጣል። ስለዚህ ከእነዚህ ነገሮች ጋር ንክኪ ያለው ሰው ንጽህናውን የማይጠብቅ ከሆነ ወደዛ ግለሰብ በቀላሉ ሊገባ ይችላል ማለት ነው። መተላለፊያ መንገዱ በዋናነት ይሄ ነው። በአፍ ላፍ በሚደረግ ግንኙነት በመሳሳም ጊዜም ይተላለፋል ተብሎ ይታሰባል። በዋናነት ከንጽህና አጠባበቅ ጋራ ይያያዛል። እንደኛ ባሉ ሀገሮች ለስርጭቱ ከፍተኛነት ማለት ነው። የጨጓራ ባክቴሪያ ያለባቸው ሰዎች አብዛኞቹ ምንም ምልክት የላቸውም። አብዛኛው የተወሰኑት ነው ምልክት የሚያሳዩት፣ ህመም የሚያመጡት።
ምልክት አለማሳየት ብቻ ሳይሆን ብዙ ሰው ላይ ምንም አይነት ችግር ሳይፈጥር አብሮ ሊኖር ይችላል። ነገር ግን ምልክት ሲኖር ግን የጨጓራ ህመም ምልክት የምንላቸው ምግብ አለመፈጨት፣ ማቅለሽለሽ ሊሆን ይችላል። የላይኛው የሆዳችን ክፍል የሚኖር የህመም ስሜት፣ የምግብ ፍላጎት መቀነስ የመሳሰሉት ምልክቶቹ ናቸው። ይህንም ምናልባት መረዳት የሚያስፈልገን ነገር ምንም ቁስለት ሳያመጣ ምልክት ሊያሳየን ይችላል። በራሱ ይሄ ባክቴሪያው በመኖሩ ብቻ የቁስለት ከማምጣቱ በፊት የሚያመጣቸው ምልክቶች አሁን ያልናቸውን አይነት ምልክቶች ሊኖሩ ይችላሉ። ሌላ ጊዜ ግን ቁስለት እና ለካንሰር ስለሚያጋልጥ ከነሱ ጋር ተያይዞ የሚመጡ ተጨማሪ ምልክቶች ሊኖሩ ይችላሉ። ግን እንደ አጠቃላይ በተለምዶ የጨጓራ ህመም ምልክት የምንላቸው በሙሉ የጨጓራ ባክቴሪያ በሚኖረን ጊዜ ሊኖሩን የሚችሉ ምልክቶች ናቸው። ይሄ ግን በተወሰኑት ሰዎች ላይ እንጂ ብዙ ሰው ላይ ምንም አይነት ምልክት ሳያሳይ ሊኖር ይችላል። አሁን ያልናቸው ምልክቶች በሚታዩ ጊዜ ያው በሕክምና ቦታ በመሄድ ምርመራ ማድረግ፣ ባክቴሪያው መኖር አለመኖሩን በደም እና በሰገራ በሚደረጉ ምርመራዎች ማረጋገጥ ያስፈልጋል። ምክንያቱም ምልክቶችን ካመጣ መታከም ይኖርበታል። ለምንድን ነው የጨጓራ ባክቴሪያ አንዳንዴ አሁን ካልናቸው ምልክቶች በላይ የሆኑ ችግሮች ሊያመጣ ይችላል። እነሱም ምንድን ነው? ከጨጓራ ቁስለት በተጨማሪ የተለያዩ አይነት እጢዎችና ለጨጓራ ካንሰር ዋነኛ ከሚባሉ መንስኤዎች ውስጥ አንዱ ነው የጨጓራ ባክቴሪያ። ስለዚህ ይሄንን ማወቅ ያስፈልጋል። በዚህም የተነሳ ማንኛውም ሰው የጨጓራ ህመም ምልክት ሲኖር ባክቴሪያው መኖር አለመኖሩን አረጋግጦ መታከም አስፈላጊ ነው። የምርመራ ሂደቱ ያው ከሐኪም ጋር በመገናኘት በሚደረጉ ቃለ መጠይቆች፣ አካላዊ ምርመራና የደም ወይም የሰገራ ምርመራ ማረጋገጥ ይቻላል። ሕክምናው እንግዲህ የጨጓራ ባክቴሪያ ቅድም ከጠቀስኩት ጨጓራ ውስጥ ለመኖር የሚያስችል ልዩ ተፈጥሮ ከመኖሩ በተጨማሪ ሌላው ባህሪው በአንድ አይነት መድኃኒት የመጥፋት ወይም የመሞት እድሉ ዝቅተኛ ነው። በዚህ ምክንያት የተለያዩ አይነት መድኃኒቶች፣ ሶስት አይነት አራት አይነት መድኃኒቶች ተቀላቅለው የሚሰጥ ነው የሚሆነው። እንደ መድኃኒቱ ምርጫ የተለያዩ ነገሮችን ግምት ውስጥ በማስገባት የተለያዩ አይነት መድኃኒቶቹ ሐኪሙ መርጦ የሚሰጥ ይሆናል። አብዛኞቹ ሰዎች መድኃኒቱን ከወሰዱ በኋላ የጨጓራ ባክቴሪያው በጣም ብዙ ሰው ላይ ይጠፋል። የተወሰነ ግን ያው ከሰው ወደ ሰው የሚተላለፍ ህመም እንደመሆኑ መጠን ከጊዜ በኋላ ግን እንደገና እንደ አዲስ የመያዝ እድል መኖሩን ማወቅ ያስፈልጋል። ከዛ በተረፈ ግን መጀመሪያ የሚሰጠው ሕክምና በከፍተኛ ደረጃ ውጤታማ ነው ማለት ይቻላል። ብዙ ሰዎች ጋር ባክቴሪያውን የማጥፋት አቅም ያለው ሕክምና ነው የሚሰጠው። ጥንቃቄን በተመለከተ እንደ አገር እንደ ማህበረሰብ ለንጽህና አገልግሎት የሚጠቅሙ ነገሮች ላይ መስራት ያስፈልጋል። ውሃ በበቂ ሁኔታ ያስፈልጋል። እንደ ልምድ ደግሞ ሁሉም ሰው ከምግብ በፊት፣ ከመጸዳዳት በኋላ እጅን በትክክል በሳሙና መታጠብ፣ ንጽህናን እንዳጠቃላይ መጠበቅ እና አጠቃላይ ስርጭቱን ለመቀነስ ሊረዳን የሚችለው ምናልባት ዋነኛውና ብቸኛው ልንለው የምንችል የመከላከያ መንገድ ነው።
ተመልካቾቻችን፣ የአዲስ ሕይወት ፕሮግራማችን የተከታተላችሁትን ይመስል ነበር። ጠቃሚ መረጃን እንዳገኛችሁበት አንጠራጠርም። በቀጣይ በሌላ የጤና መረጃ እስከምንገናኝ ፍጹም ጤንነትን እየተመኘን፣ ቴሌቪዥናችሁን ዘግይታችሁ የከፈታችሁ ተመልካቾቻችን በኢቢኤስ ቲቪ የዩቲዩብ ቻናል ላይ እንደምታገኙን ልንጠቁማችሁ እንወዳለን። ከቀሪው የኢቢኤስ ቲቪ ፕሮግራሞቻችን ጋር መልካም ጊዜ ይሁንላችሁ።